ችግሩ ይሄኛውን ከፍተኛ ካርቦሃይድሬትን avoid ማድረግ ነው። ከፍተኛ ዱቄት ወደ ከፍተኛ ስኳር የሚቀየር፣ ለ insulin resistance የሚያጋልጥ፣ ለስትሮክ የሚያጋልጥ፣ ለ heart የሚያጋልጥ ከፍተኛ processed ካርቦሃይድሬቶች ናቸው። እነሱም በ vegetable ከተካ ሁለቱም እነዚህ ጋር ያሉትም አያጨሱም አይጠጡም፣ እነዚህም አያጨሱም አይጠጡም። Compare ለማድረግ ነው የምግብን power። አንተ አሁን የምትበላውን የሚበሉ አትሌቶች top performance ናቸው። እነዚህም performance level ኣቸው እኩል ናቸው፣ እድሜያቸው እኩል ናቸው ብያለሁ። እነዚህ almost 100% አስሮቹም metabolically ከወራት በኋላ ሲታዩ fit ናቸው። The same exercise እየሰሩ እነዚህ ግን 30% ኡ fail ያደረጉ፣ metabolically sick ሆኖ insulin resistant ሆኖ ከ10ሩ ሶስቱ ማለት ነው። በጣም በጥቂት ወራት ውስጥ ነው ይሄ ነው። እንኳንና አንተ በዚህ እድሜ ስፖርት ሰራለሁ የምትለውን ዓለም ላይ top 10 ውስጥ ያሉትን እጅግ በጣም highly trained የሆኑ አትሌቶችን እንኳን fail እንዲያደርጉ ያደርጋል። Poor diet፣ high carbohydrate diet። ስለዚህ የትኛውም exercise wrong diet ን አያሸንፈውም ብዬ ብዙ ጊዜ የማወራው እነዚህን እንደው fact ስላሉ ነው። እነዚህ fact ኦች የጠየቀኝ ስለ chicken ነው። እንግዲህ chicken ብቻ አይደለም፣ በሬውስ ሳር የበላና በፍሩሽካ similar ስለሆነ ነው አንድ ላይ ነክተን እንለፍ ብዬ ነው። ማን ይኸውልህ፣ rancher ከሆንክ፣ rancher ማለት ምንድን ነው? ሰፊ የሆነ ከብት እርባታ መሬት ተሰጥቶ ከብቶችን ከመጀመሪያው ቀን ጀምሮ እስከ እርዳቸው ድረስ የምታይ አይነት ሰው ከሆንክ፣ አላቅም እንግዲህ፣ go for it። እንደ አብዛኛው እንግዲህ እንደኛው እንደኔው አይነት average ሰው ከሆንክ፣ ገብተዋል። ከተጠራጠርከው chicken compare ላድርግልህ። ዓለማችን ላይ ካለ ውድ ዳቦ ይልቅ ይሄኛው relatively ከዛችኛዋ ዶሮ፣ ከአበሻዋ ዶሮ ይሄኛው ረከስ ይላል። In a sense በ value አንጻር ይሄኛው ሺህ ጊዜ ይሄን ይበልጠዋል። The worst thing is በማደለቢያ ያደገ ዶሮ አይደለም። The worst thing የሚገለን highly refined carb ነው። እዚህ ላይ focus አድርግ። Okay፣ እዚህ ላይ focus አድርግ። ችግር የለውም ላናግር። ችግሩ ይሄኛውን ከፍተኛ ካርቦሃይድሬትን avoid ማድረግ ነው። ከፍተኛ ዱቄት ወደ ከፍተኛ ስኳር የሚቀየር፣ ለ insulin resistance የሚያጋልጥ፣ ለስትሮክ የሚያጋልጥ፣ ለ heart የሚያጋልጥ ከፍተኛ processed ካርቦሃይድሬቶች ናቸው። እነሱም በ vegetable ከተካ እዚህ ጋር ስትፈልግ ባቄላህን ቀቅለህ፣ ደህና ከሆንክ፣ አሁን ያለበት ሁኔታ ደህና ነው። ባቄላህን፣ ምስርህን፣ አተርህን፣ አባጮማህን፣ ባቄላህን ጥላልኝ፣ አሳህን፣ ዶሮህን፣ የተገኘውን go for it, go for it። አሁን ከዚህ ጋር የሚያያዝ ነገር ልንገርህና ሳር ፕሮቲን ፕሮቲን ነው by the way, okay። ሳር የበላውም በሬ ስጋ ነው ያመረተው። በፍሩሽካ የደለበውን በሬ ስጋ ነው ያመረተው። እንግዲህ quality wise ነው እያወራን ያለ ነው። Quality ትንሽ ነው የሚየር። Amino acid wise እንግዲህ ፕሮቲን ዋና amino acid ነው። Amino acid profile ላይ ያን ያክል difference የለም። Omega 3 ላይ ሳር የበላው በሬ፣ omega 3 ማለት በተለምዶ ከአሳ የሚገኝ ነው እንደምታውቀው፣ እንቁላል ውስጥ አለ፣ በተለይ አበሻ እንቁላል ውስጥ አለ። ሳር የበላ እንስሳ ruminant ውስጥም ከፍ ያለ omega 3 አለ። የ omega 3 content ኡ ሳር የበላ animal ወይም በሬ እንበለው content ኡ 4% ከዚህኛው ከፍ ያለ ነው። Significant አይደለም። አንዳንድ ጥናቶች እህል የበላ በሬ ወይም ቅድም ያልከው በቆሞ የተቀለቡ ዶሮዎች ከፍ ያለ omega 6 አላቸው ይላሉ። ያ inflammatory ነው ይላሉ። ግን ትልቁ inflammatory እና ገዳይ ከፍተኛ processed carb ነው። ከነዚህ ጋር compare አታርጋቸው። የመጨረሻውን summarize ሳደርግልህ የዓለማችን ውድ ዳቦ ከጤና አንጻር፣ okay፣ ውድ ዳቦ ከምትገዛ go for this one።
ገብቶሃል? Go for this። ያን ያክል issue አይደለም። እሱ ላይ focus አታርግ። የተውከው በጣም ገዳዩን ነው የተውከው። ለዚህም ነው እንግዲህ ስንት ጊዜ ደክመህ ያላስተካከልከውን ኪሎውን በወራት ጊዜ ወደ normal መጣ። መጨረሻ ላይ የ body mass index ብዙም ነገር አይነግረንም። ሌላ ጊዜም እናወራለን። ኪሎዬን ወደ 65 ማምጣት እፈልጋለሁ ብለህ አትጨነቅ። አንተ right way ብቻ ብላ፣ right way ብቻ ኑር። ሰውነትህ metabolic weight የቱ ጋር እንደሆነ ያውቃል ሰውነት። That's it። ያንተን ኪሎ አታውቀውም። አንተ ከአንተ የሚጠበቀው right way አሁን እያረክ ያለውን ብቻ አርግ፣ exercise ኡን በርታ። ኪሎውን ቅድም እንዳልኩ ነው እራሱ calculate አደረግና ቆሞ እዛ ላይ እምቢ ይልሃል። ይኸው ከ90 መተን እኮ እኛ 64 ላይ ቆምን። Almost 2 ዓመት አካባቢ። በርታ man።
Okay, thank you, thank you ዶክተር።
ደም ግፊት ግን ከ10 ዓመት በላይ ነው። ኮሌስትሮልም በዚሁ መካከል ላይ ነው ያለው። ሁለቱ ያው አይለያዩም እና ያው 1000 በ50 ምናምን ወስድ ነበረ metformin። የግፊትም 165 በ160 ነበር የምወስደው። ኮሌስትሮልም ወደ 10 ሚሊግራም እንደዛ አይነት ነገር ወስዳለሁኝ። ክብደቴም ወደ 104 ነበረ። ይሄ ሁሉ ሆኖ እንግዲህ ብዙ ጊዜ በተለያየ ነገር ምንም ማድረግ ስላልቻልኩኝ አሁን ባለፈው ጊዜ አንተን ስከታተል ቆየውና ቀጥታ ወደ አንተ መጣው። ከአንተ ጋር join አድርጌ እንድትከታተለኝ አድርጌ አሁን ተከታትለኝ ሁሉን ነገር አስተካክያለሁኝ። የስኳር ያቆምኩት በማግስቱ ነው። በጀመርኩ በማግስቱ የስኳር መድኃኒት አቁሜያለሁኝ። ጠዋትና ማታ ነበረ የምወስደው 10 ሚሊግራም ፒሎዚፕ እና 1000 እንደዛ ነገር ነበር። ግፊት ደግሞ ከ160ው ግማሹን እንድወስድ አድርገህ ግማሹን እየወሰድኩኝ በ25ኛው ቀን ነው ያቆምኩት። የኮሌስትሮል በሁለተኛው ወር አቁሜያለሁ። አሁን ኪሎ ራሱ ወደ 93፣ 92፣ 93 ነው ከመቶ ምናምን። ስለዚህ ከፍተኛ ለውጥ ነው እና ያለ ቦርጬ 121 ነበር። የቦርጬ ስፋት 121 ሴንቲሜትር፣ አሁን 112 አካባቢ ነው። ስለዚህ የከፍተኛ ለውጥ ነው እና አሁን ያው ፊቴ ራሱ እንደ ወጣት እየሆነ ነው። ስለዚህ በጣም ጥሩ ነው። እኔ ብዙ ሰው በእንደዚህ አይነት ነገር ቢቀጥል ጥሩ ነው የሚል እንትን ነው ያለኝ።
ገዜ የፊትን color ህን ምናምን ያው በስልክም ስለምናወራ ሰምተናል። Energy እንዴት ነው? እንግዲህ እድሜ ቁጥር ነው ብለናል እኛ አይደለ? እጅ አንሰጥም። እድሜ age is just number። እንደው feeling ህን እስቲ 60 ዓመት እድሜህም እያለ feeling ህን ታውቀዋለህ። በ55 ዓመትህም በ50 ዓመት አሁን ጡረታ ወጥተሃል አውቃለሁ። ትልቅ መስሪያ ቤት ላይ አገሬን ስታገለግል ነበር፣ አውርተናል እኔና አንተ። እና እስቲ energy ህን እንደው እስቲ እሱ ነካ ነካ አድርግላቸው። Because የ60 ዓመት ሰዎች ይሰሙናል፣ ተስፋ ሁናቸው።
ያው ድሮ እንግዲህ እግር ኳስ እጫወት ነበር። እግር ኳስ በምጫወትበት ሰዓት ያው የወጣትነት ዘመን ነው። በወጣትነት ዘመን እንደነበረው አይነት ነው። አሁን ለምሳሌ walk ሳረግ ብሮጥ ብሮጥ ችግር የለብኝም። ብዘል አንድ ቀን የሆነ ሰርግ ጊዜ ስዘል ምንም ነገር አልተሰማኝም። ሌላ ጊዜ ግን ቢሆን ትንሽ ስዘል ቀጥቶ እዚህ ወደ ጉሮሬ መጥቶ ነው የሆነ ነገር የሚሰካውና የሚዘጋኝ። አሁን እሱ አይነት ነገር የለም፣ እንደፈለገኝ ብዘል። ስለዚህ ይሄ ትልቅ ለውጥ ነው እና አቅሜም ጉልበቴም ትልቅ ነገር ነው በጣም። ስለዚህ ከፍተኛ ለውጥ ነው። እኔ ሁሉም ወደዚህ አይነት ነገር ቢመጣ እንደው ምንድነው ከአቅም አንጻር ካልሆነ በስተቀር ጤና በቃ ጤናን የመሰለ ትልቅ ነገር የለም። አሁን እንደዚህ ሁሉን ነገር ማጥፋት ማለት በተወሰነ ወር እኔ እንጃ እንግዲህ እኔ 2 ወሬ ነው፣ ሶስተኛ ወሬ ገና ወደፊት ነው። ስለዚህ እስከዛ ድረስ ደግሞ ከፍተኛ ለውጥ ይኖረኛል የበለጠ ማለት ነው።
Yes.
ስለዚህ በምንም አሁን እኔ ቤተሰቦቼ እንጀራ ፊቴ ቢበሉ ስለምንም ደምታም አይሰጠኝም። ምንም ዞር ብዬ አላየውም፣ ስሜትም አይሰጠኝም። ስለዚህ ይሄ ትልቅ ነገር ነው። ዋናው እንጀራ መጥፎ ነው ማለት አይደለም። አንተም ስትናገር እንደነበረው ግን ባህላችንም ስለሆነ እንጀራ ጥሩ ነገር ነው። ግን ምንድነው እንጀራ ስንበላ ከፍተኛ የስኳር መጠን ይኖረዋል የሚል አይነት ነገር ስላለው በዛ ለውጡን ይሄንን ከዚህ አንጻር ሌላ ችግር አለው ብሎ ማለት አይደለም። በቃ በእንጀራ ምክንያት የተለያዩ ነገሮች ይመጣሉ። በዳቦ ምክንያት፣ በለስላሳ በጣፋጭ ነገር ይሄ ይሄ ነገር ይከሰታል፣ ይሄ ይመጣል፣ አላስፈላጊ ውፍረት፣ ስኳር፣ ግፊት፣ እንደገና ያው እነሱ ደግሞ ይዘው የሚመጡት ነገር ምንድነው? ስትሮክ፣ አይን ማጥፋት፣ ኩላሊት fail ማድረግ፣ ይሄ ሁሉ ችግር ስላለው ያንን ነገር መገንዘብ ነው እንጂ እንጀራ ሌላ ነገር አለው ማለት አይደለም። ከጤንነት አንጻር ነው። ስለዚህ እንጀራ ቢተው ምንም አይነት አይደለም፣ ከጤና አይበልጥም። ሰው በሰላም ለመኖር እንጀራን ቢተው፣ ጣፋጭ ዳቦ ምንም ቢተውና ወደዚህ አይነት ነገር ቢገባ እኔ support ነው የማደርገው በራሴ ማለት ነው። ስለዚህ የከፍተኛ እንትን ነው እና እኔ ማመሰግነው ለሌላውም የምትሰጠውንም ሁኔታ ሳይ በጣም እንትን ነው። አሁን ደግሞ የጀመርካቸው ነገሮች አሉ። አቅም የሌላቸውን ሰዎች በተለያየ ነገር የሚረዱበትን መንገድ ማስተካከል ራሱ ይሄ ራሱ መረዳዳት ነው፣ ባህላችን ነው። ኢትዮጵያዊ ባህላችንን እንደዚህ አድርገን ማድረግ ትልቅ ነገር ነው። ስለዚህ እኔ በጣም ነው ማመሰግነው፣ ተመችቶኛል። ሰውም በእንደዚህ አይነት ነገር ሁኔታ ራሱን ቆጠብ አድርጎ ከእንጀራ ከምናምን ከምናምን ራሱን አስወግዶ በቃ በትክክለኛው መንገድ እንትን ባይል ጥሩ ነው። አሁን ቅድም እንጀራ በበላ ምን አለ ብሏል ምናምን ስትል እኔ በጣም ነው ማዝነው። መልሶ ወደዛው አይነት ነገር መግባት ማለት ነው እንጀራ ከተበላ። ስለዚህ በፊት የተሻለ ለውጥ ያሳየኸውን ስኳር፣ ግፊትህን እንደገና መመለስ ማለት ነው። ስለዚህ ያለ ማሰብ በቃ ስለ እንጀራም ስለ ዳቦም ስለምንም ያለ ማሰብ ነው። ቢራም ሌላም ነገር እና እኛም እንወድ ነበር፣ ቢራ ትተናል። በቃ ይሄን ሁሉ ማስወገድ ነው።
Wow ገዜ ዲሲፕሊንም ጭምር ነው። አንተ completely ሁሉ ነገርህን በአንዴ ያገዘህና ምናልባት ሰዎች ይህን ፕሮግራም ሰሙ እንዴት በማግስቱ ሊሉ ይችላሉ። ተገደን ያቆም ነው እንደምታስታውሱ hypo ውስጥ ልገባ ሆነ ምግብህን ቀይረ over በሚቀጥለው ቀን ስኳር ገብተዋል። ስጋታችን ምንድን ነው? Medication ኑን በዛ ከቀጠልን hypo ውስጥ ልትገባ ሲሆን ነው እንግዲህ medication ኑን ያቆም ነው፣ ተገደን ያቆም ነው። የግፊቱን ደግሞ መብራት ጠፍቷል። I think ያ ይመጣል። የሲኤምሲ እንግዲህ መብራት ኃይል የግፊቱን ደግሞ ታስታውስ እንደሆነ ቀስ እያለን ራሱ እየወረደ መድኃኒቱን እየቀነስን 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 መጨረሻ ላይ ተገደን ማቆም ሲገባን ነው ያቆምነው። የኮሌስትሮሉ ደግሞ ይቆያል፣ መቆየት አለበት። Because metabolically ገና ነህ፣ insulin resistant ነህ ብለን ነው ለረጅም ጊዜ የቆየ ነው። እና man enjoy አርግ። አሁን walk እንደምታደርግ አውቃለሁ። Step counter ላይም ላክልኝ፣ ምን ያክል እርምጃ እየሄድክ እንደሆነ ማየት አለብን። ከዛ ውጭ ደግሞ weight lift፣ ሁልጊዜ የምነግርህ ይህንን ነው። ክብደት አንሳ፣ push up አርግ፣ ጡንቻህን አምጣ። 66 ዓመት እንግዲህ አስብ፣ ከ4 ዓመት በኋላ 70 ዓመት ነው የሚሆን። በ70 ዓመት አንተ ከስኳር ጋር አትታገልም፣ ከግፊት ጋር አትታገልም፣ የ stroke risk የለብህም፣ heart attack risk የለብህም። Alzheimer's dementia፣ ይሄ የመጃጀት በሽታ ነው የሚባለው ከእድሜ ጋር የሚመጣው የዚያ risk የለብህም። Okay, this is it። ከዚህ በላይ እንደው ምን ተስፋ የሚሰጥ ነገር አለ man? Okay፣ ስለዚህ በ70 ዓመት አንተ ከ medication ኖች ጋር የምትኖር የምትታገል ሰው ሳትሆን metabolically fit የሆንክ፣ ጡንቻ በጡንቻ የሆንክ፣ እንግዲህ ሜዳ ላይ መጥተህ ከነ ጡንቻ
ትመሰክራለህ። ስለዚህ አይ ጥሩ ነው፣ በጣም ጥሩ ነው። እንግዲህ በዚሁ ቀጥል። እግዚአብሔር ይስጥህ፣ አንተም እግዚአብሔር ይጠብቅህ።
Thank you ገዜ።
ሰላም እደር። ደህና።
Thank you. So I think እንግዲህ ከዚህ በላይ መቀጠል ምንችል